ምሩዬ፣ ምሩዬ፣ እስኪ ንገሪኝ፣ ህይወት ያለኝ እንዴት ነው? ተስማማሽ?
አልተስማማኝም።
ታዲያ ለምን ሄድሽብኝ?
ለአንተ ስል ከጭንቀት የራቀ ህይወት እንዴት ነው?
እና ታዲያ ስለራቅሽ የኔ ጭንቀት የሚቀንስ ነው የሚመስልሽ?
ቢያንስ ብትጨነቅ ትንሽ ጊዜ ብዬ ነው።
ምሩዬ እባክሽ በቃሽ። ህይወት ያለንቺ በጣም ከብዶኛል።
ዝም በል። ቤት ያለችው ማናት?
እሷ ማንም አለችም ታያት።
ለዛ ነው ትናንትና ስመጣ እንደዛ የሆነችብኝ።
ይኸውልሽ ምሩዬ፣ አንቺ ስትሄጂ ዓለም እየመጣች ብላ መጣች። ምሩዬ በቃ በእናትሽ ወደ ቤታችን እንመለስ።
አይሆንም፣ በቃ ተወኝ። መቼም ያንተ ልሆን አልችልም። በቃ ሂድልኝ።
በፍጹም ትቼሽ አልሄድም።
ምን ተሸክመህ ልትወስደኝ ነው?
በግራ ልሂድ ከሆነ ይሻልሻል። ባላወርድሽ።
ወይ ጉድ! እናቴ አንቺን በር ክፈትልኝ አትክፈትልኝ ቀን ቀን ጨቃጨቀኝ። ጭራሽ ተኝተሻል። ተኝተሽማ ድንጋይ ራሱ ጣራ ላይ ዝም ብዬ ብወረውር የምትሰሚ አይመስለኝም። እኔ አይደለሁም። ምን ሆነሽ ነው? እኔማ አጋጣሚ የመታሽን ሰውዬ ልመታልሽ ነበር እኮ የተነሳሁት። ምን ሆነሽ ነው? ምን ሆነሽ ነው? እኔማ በህልምሽ የመታሽኝ እኮ ልመታልሽ ስል እኮ ነው የተነሳሁት። አታውቂም እንዴ? ይኸውልሽ በህልምሽ ስትመጪ እኮ ጂኒም መጋኛ አንድ ላይ ደራርበው ነው የሚመቱሽ። የምሬን እኮ ነው። እስኪ አንገትሽን አነቃንቂ እስኪ ወደ ላይ ጫፍ ጫፍ አይደለም አንቀሳቀሻሽ ነው እንደዚህ። አይ በቃ እንደዛ ከሆነ ጂኒ ወዶሻል ማለት ነው። አላጣመመሽም። እኔ የምሬን እኮ ነው። በጣም ከባድ እኮ ነው። በጣም ነበር የምንቀው። አንቺ ደግሞ ትንሽ አስቢ። አይሆንም እኮ። አሁን ግን እንዴት ነሽ? እኔ እንደምታውቂው ታውቂ ኖሮማ ጃር ፀጉርሽን ለቀሽ ነው። ምን ትበይ? ዝም ብለሽ አማት ችግር የለም።
ይኸውልሽ ድጋሚ ለመሄድ ሞክሪ ይሸከምሽ። እንደሱ
ቆይ ቆይ ለምን ሰውዬ የተሸከምከኝ?
የተሸከምከኝ ይኸውልሽ ዋጥ ዋጥ ባረግሽ ደስ ይልሻል። አሁን አሁን በአንቺ ፍቅር አብጃለሁ።
ቆይ ታዲያ እንደዚህ ምን እያደረግክ ነው?
ይኸውልሽ ተናግሬ አሁን እሄዳለሁ። ሚስቴ ናት፣ እብድ ናት፣ ያማታል ሁሉም ነው። እሺ።
ናሁን በቃ እንደዛ ነው። አይገባም እንዴ? በቃ ተወኝ። አዎ አትረዳኝም እንዴ? ለአንተ ያለኝ ነገር አልቋል። በቃ ተወኝ።
ውሸትሽን ነው ምሩዬ፣ እንደምትወጂኝ አውቃለሁ።
እኔ ወድጄ አይደለም። እሺ እናትህ እንዳለችው እስከ ጉልበቴ ስለተቀበልከኝ ነው። ምንድን ነው የሚያስቅ?
ይኸውልሽ ምሩዬ፣ እኔ እንዴት እንደጠላሽ ለማሳየት በጣም በጣም ጣርሽ፣ ግን ምንም አልተሳካልሽም።
የራስ ጉዳይ።
ምሩዬ ይኸውልሽ በቃ ሁሉም ነገር ተውና ወደ ቤታችን እንመለስ እንደ በፊቱ እና
አልችልም። የተተፋ ማስቲካ መልሰን እንደማትበላው ሁሉ ደግሜ እዛ ቤት መመለስ አልችልም።
ጭራሽ ስመት ጀመርሽ።
ናሆም አንተ እየቀለድክ ነው መሰለኝ። ሊሄድ ያሰበ ነው ያልተያዘው። ታስረፍደዋለህ እንጂ አታስቀረውም። እሺ
ምሩ ቆይ የምርሽ ነው?
ያማታል ብለህ አይደለም ለፖሊስ ትመስላለሽ። በቃኝ።
ምን አድርጌ ነው እንደዚህ? ዲጄው ንፋስ ለመድ የሚለውን ዘፈን አጫውትልኝ። አታፍጥ። ኪራ።
ጽናት ክፍል 126 አለቆልዶችዬ ቪዲዮውን እስከ መጨረሻው እዩት። እነዚህ እንግዲህ ያላባታቸው ይቅርታ ጠይቀዋል። ምሩ እንግዲህ ምሩና ናሆሜ ተገናኝተዋል። ቪዲዮውን እስከ መጨረሻው እዩት። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልኝ። ሁላችሁንም እግዚአብሔር ያክብርልኝ። የምትከታተሉኝ፣ የምታበረታቱኝ፣ አይዞሽ በርቺ የምትሉኝ፣ በውስጥ መስመር በርቺ የምትሉኝ ሁላችሁንም እግዚአብሔር ያክብርልኝ። እኔ ስራ በዝቶብኝ እንትን ብልም ነገር ግን ከእናንተ ብርታት ጋር ያው እስካሁን አለው ማለት ነው። እንግዲህ እነዚህ አባታቸውን ይቅርታ ጠይቀዋል። እንግዲህ ናሆሚም ተገናኝተዋል። እስኪ አብረን እንየው። እነዚህ አባታቸውን ይቅርታ ጠይቀው አብረን እንየው።
አውቃለሁ ጋሼ፣ ይቅር የማይባል ትልቅ በደል ነው። ግን ደግሞ አሁን በጽናት ሰው ሆኛለሁ።
አንተ ካደረስክባት በደል በላይ የልጄ ዝምታ ነው ያስከፋኝ።
ምን ላድርግ? ትምህርቴን አቁሜ ልስራ ብል እልቅ ገጠመኝ። እና እንዴት ልንገርህ?
ልጄ አንድ ልጅ እኮ ነሽ። ምንስ ቢሆን እንዴት እዚህ ቆይተሽ እንዲህ ሆኛለሁ ብለሽ አትነግሪኝም ነበር?
ጋሼ አውቃለሁ፣ ይቅር በሉኝ። እኔ ጥሩ ሰው አልነበርኩም፣ አውሬ ነበር። አሁን ነው ሰው የሆንኩት። ጋሼ ይቅር በሉኝ።
አባባ እኔ እኮ እንዳንተ ከፋብኝ
እና አሁን ያደረግከው ነገር ደግ የሚያስብልህ ነው?
እንዳልሆነ አውቃለሁ ጋሼ።
እሺ አሁን ተነሱ።
አባ ይቅር ብለህ
አዎ መቼም አባት በልጆቹ ቂም አይዝም። ተነሱ።
በጣም ይቅርታ ጋሼ፣ የሚቀጡኝ በሙሉ ለመቅጣት ዝግጁ ነኝ።
ቅጣትስ አያስፈልግም። ልጄ በፍቅር ቀጥተህ አስተካክላለች። ግን ልጄን ለማግባት ማሟላት ያለብህ መስፈርት አለ።
ምንድን ነው?
እሱን በኋላ እናወራበታለን። ጽናቴ፣ ከእርቅ በኋላ እህል ይቀመሳል። እስኪ ቤት ያፈራውን አምጪና እንቅመስ፣ እርቁም እንዲጸና።
ዘንድሮ ክረምቱ እንዴት ነው?
ጥሩ ነው ይመስገን። እንደዚህ ያድርገን እንጂ ይሄን አንተ ነህ የዘራኸው?
አዎ ጋሼ።
አይ ለካ ልብን የምታረካ ገበሬ ነህ።
ምን አሁንማ ከተማ ስሄድ ጠፋብኝ እኮ ጋሼ።
ኧረ እንደው ማሻሽለህ ነው እኮ የመጣኸው።
እንደዛ ነው ብለው ነው።
እኔ የምልህ ነገ የምትሄድበት አለ እንዴ?
አዎ፣ የቀነኒ ልጅ እኮ ነገ ነው ሰርጓ።
አይ አንተ ረስቼው ከደህና ሰው ጋር ተቀያይሜ ነበር።
ችግር የለውም አብረን እንሄዳለን። በዛውም ጽናትንም ይዘናት እንሄዳለን።
እሺ ትላለች ብለህ ነው? እሷ ለራሷ ሰርግ ነው የምትመጣው።
ልታገባ ነው እንዴ?
እንዴ አዎ አደገች እኮ። እኔም እኮ ክንዴ ሳልንተራስ ወግ ማዕረጓልኝ።
ለካ ሁለታችንም አደግን።
አዎ አደጋችሁ።
እሺ በቃ ጋሼ፣ ዝናብ ሳይመጣ ወደ ቤት እንመለስ።
ግን አደራ ነገ ጥለኸኝ እንዳትሄድ፣ አብረን እንሄዳለን።
እሺ እጠራዎታለሁ።
እኔ ግን ጋሼ በጣም ነበር የፈራኋቸው።
አባ እኮ በጣም ቅን ሰው ነው። ምን እንደሚል ታውቃለህ? ከሆነው ነገር ይልቅ ስለሚሆነው ነገር አስቢ።
ወደ ሽንትሽ ያስጨንቅሽኛል።
የሆነ ነገር ውስጥ ቅልቅል ሲል ተሰማኝ።
እኔስ ብታይ እንዴ! ግን ደግሞ በዚህ አይነት መልኩ ለአባ እነግረዋለሁ ብዬ አስቤ አላውቅም።
አጋጣሚ አቃጣሪ ሲባል
እንዴት ዋላችሁ? ነገ እኮ የቀን ሰርግ ነው፣ አንሄድም?
አትሄዱ።
አንተም እኮ መምጣት ትችላለህ።
አልሄድም ዴቭ። እዛ ሄጄ ደግሞ ከአክስቶቼ ጋር መጣላት አልፈልግም።
ጺ ዛሬ እኮ ጋሼ ስለ ትዳር አወሩ።
ምን ልታገባ ነው?
አይ አይደለም፣ ስለ ሁለታችን ያወራ ነው።
ስለ ሁለታችሁ ምን?
ስለ እኛ ነው ያወራው። ስለ ማደጋችን፣ ስለ መጋባት ማን ነው ስለ ማግባታችን።
ተራ ወሬ ነው።
አባ የት ቀረ?
አዎ ጋሼ ስራ ካለ ብለው ሰርግ ቤት ይዞ ሄደዋል። ጺ አስበሽዋል? ግን እኔና አንቺ ስንጋባ እዚህ ነው የምንሞሸረው አይደል? ከተማ አይደለም።
ወዴት ነህ?
የትም እዚሁ ነኝ።
ዴቭ፣ ኪራ እጮኛዬ ነው።
ጽናት እየቀለድሽ ነው?
እውነቴን ነው። በቅርቡ ሽማግሌ ይልካል።
ምን ታየኛለህ? በቅርቡ ሽማግሌ ልክና እንጋባለን። ሰርጋችን ደግሞ እዚህም ከተማ ነው የሚሆነው። የሁለቱንም የጥሪ ካርድ እልክልሃለሁ።
ጽናት እየቀለዳችሁ መሆን አለበት።
እሱን ስንጋባ ታያለህ።
ምን ነው?
አይ ምንም ምንም።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው የኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። የኤምሲ ሪል ስቴት 30 ደንበኞች ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርስዎም የዕድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ480 ሺህ ብር፣ ባለ ሁለት መኝታ በ880 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁን ይመዝገቡ። እርስዎ ሳይጨነቁ 32% በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0977 237777 ላይ ይደውሉ።
አንቺ ሲሆን፣ አንቺ ሲሆን፣
እንዴ ናሆሜ ተነሳህ እንዴ?
ማን ብለሽ እንደጠራሽ እንዳትደግሚ። ሰማሽ? እኔ ናሆም ብላ መጥራት ትችለው መብትሽ።
ምንድን ነው ገና ከመነሳት የምትጨቃጨቅ?
ቆይ ሲጀመር ለምን አባትሽ መሰሉ?
አባቴን አትናገረውም፣ የትም አታውቀውም። እሺ
ትሰሚኛለሽ? እንኳን አባትሽ አንቺን ራሱ አላውቅሽም። እሺ አሁን አልጋ ላይ ምን ትሰሪያለሽ?
እንዴ አንተ ራስህ ነካ።
አንቺ ተረገምሽ። ትሰሚኛለሽ? ሰክሯል ምናምን ብለሽ።
አንተ ጭራሽ ትቀልብኛለህ።
ምን ያህል እንደምትወጂኝ እኮ ለማወቅ ብዬ ነው።
ሙዛዥ።
ቆይ እኔ ፍቅር መቼ ወደ ቤታችን እንሄድ እንደሆነ በጣም ናፍቀሽኛል።
እኔም እኮ ናፍቀኸኛል።
ይኸውልሽ ግን ከሞትኩኝ በአንቺ ናፍቆት ነው።
እኔም ናፍቀኸኛል። ግን ደግሞ እንዳንተ እስከምሞት ድረስ አላደረሰኝም።
ኧረ ነው።
ተው።
የኔ ልዕልት ግን ስትስቂ እንዴት እንደምታምሪ ታውቂያለሽ? እናቴ በጣም ነው የምወድሽ። ህይወት ለእኔ ያለ አንቺ ጠባብ ክፍል፣ በር የሌለው ብርሃን የሌለው ቤት እንደማለት ነው። አንቺ ብርሃን ነሽ። አንቺ ህይወቴ ውስጥ ከመጣሽ በኋላ ሁሉ ነገር የተስተካከለው። በጣም ነው የምወድሽ።
እኔ እኮ ብዙ የተፈተንኩብህ ፍቅሬ ነህ። በልጅነቴ ብዙ ያየሁብህ። በጣም ነው የማፈቅርህ። ለምንድን ነው ዝም የምትለኝ?
እኔ እንጃ የሆነ የማላውቀው ስሜት ተሰማኝ።
ምን አይነት?
ለመናገር ያስፈራል። እኔ እንጃ የሆነ እየተሰናበትኩሽ አይነት ስሜት ተሰማኝ።
ይኸውልህ ኪራዬ፣ እኔ መቼም አልተውህም። አንተ ብትተወኝ እራሱ አልተውህም። እሺ ይኸውልህ እስከ ምድር ጫፍ ድረስ እከተልሃለሁ። እስከ እድሜ ማብቂያ ድረስ እወድሃለሁ፣ አፈቅርሃለሁ። እሺ
ጽናቴ በጣም ነው የምወድሽ። አንቺ እኮ አይደለሽ።
ሌላ የለም።
ጽናት፣
ግባ ዴቭ።
ደህና አደራችሁ?
እንዴት አደርክ?
አንተ እስካሁን ተኝተሃል እንዴ? ለነገሩ የከተማ ሰው የጠዋት ሰው አይደለም።
ምን አልክ?
እስካሁን ተኝተሃል ወይ?
እንዴ ኤዱዬ መተሻል እንዴ? ብታይ ብቻዬን የምውል መስሎኝ በጣም ደብሮኝ ነበር።
ኪራ ደውዬ ሲለኝ እኮ መጣሁ።
አሪፍ አደረግሽ። እና ኪያ ሰርታለች።
ስራ ተደውሎላት ወጣች።
ኧረ እኔ የምልሽ ኤዱዬ፣ እና እንዴት ነው ይቺ ጠቅጠቅ የተደረግሻት ነገር ዳንሽ እንዴ? አይ አሪፍ ነው። በይ እንግዲህ አሁን የሴትና የአህያ እንግዳ የለውም ይባላል። ጉድ ጉድ በይ ገባ በይ። ማለቴ አንቺ ደግሞ ምነው ማገዶ ትፈጃለሽ እንዴ? ይኸውልሽ እኔ ቤት ላጸዳዳ፣ አንቺ ደግሞ ምግብ ስሪ።
ችግር የለውም እሰራለሁ።
እሺ kitchen ታውቂዋለሽ? እሺ በዛ ጋ ነው። አይና ስታዥ እኮ ሲያምርብሽ። ምን ነው ግን ፈጣሪ፣ እኔስ መቼ ነው እንደዚህ እያዘዝኩ ፈልሰስ ብዬ የምኖረው? ኧረ ደግሞ ምን ተንፈላሰስኩት። ቤቴን ላጸዳ መጥረጊያ ላምጣ።
ግን ለምን ክብሩ ለምንድን ነው እንደዚህ የጨከንክብኝ? እህቴ እኮ መጥፎ ሰው እንዳልሆነች ነግሬህ ነበር፣ ግን አንተ ትንሽ መታዘዝ አቃተህ። ይሄ አንተ እዚህ ብትሆን ኖሮ ምናልባት አንድ ላይ ፈቅዳልኝ ይሆን ነበር። ግን አንተ ቸኮልክ። ምናልባት ካሰሰልኝ ሞከርክለት። እስካሁን አልከፈተውም ማለት ነው። ግን እንዴት በእኔ ጨከንክብኝ?
አንቺ ቆንጆ እንዴት አደርሽ? ቢሆንም ግን አንቺ እስካሁን ከአልጋ አልተነሳሽም። እህቴ አውቃለሁ የሰው ስሜት ዘበራርቂ እንዳልሆንሽ። እዚህ ነገር ውስጥ የገባሽው ምክንያት እንደሆነ አውቃለሁ። ግን ደግሞ አንቺን ጨንቀሻል ብዬ ያሰብኩትን ነገር ነበር ማድረጌ።
አሁን እኮ የሚጠቅመኝና የማይጠቅመኝን ለመለየት በቅቻለሁ።
እኮ ይሄ ነገር እኮ አወራንበት። ከአሁን በኋላ የኔን የምትያቸው የሌሎች መስመር ስላልገባ ተስማማን አይደል?
ግን ለዚህ ውሳኔሽ ብታረፍጂም ስለረዳሽኝ አመሰግናለሁ።
እሺ አሁን ተነሽ፣ ከዚህ mood እንድትወጪ የሆነ ነገር ሰርተን ነው።
እንግዲህ ቪዲዮ ላይ እንዳያችሁት ባለፈው ክፍል ማለት ነው ቤቲ እንዴት እንደመረዘቻት ልጅ እንዳስወረደችባት እየተናገረች እያለ ነው ለኪራ ያወሩ እንደነበር ነው የደረሰባቸው አባቷ የጽ አባትና አሁንም ያን በማስመልከት ምንድን ነው ነገሩ ብሎ አባታቸው አፋጦ ሲጠይቃቸው የዚህ አባት አፋጦ ሲጠይቅ ያው ኪራም ጼም ይቅርታ ጠይቀዋል። ይቅርታቸውን ተቀብሏል ማለት ነው። ያው በቅርቡ ሽማግሌ ልኮ እንደሚጋቡ ነው የነገራቸው ማለት ነው። ደስ የሚል ዜና ነው። እንግዲህ ምራዊት ኪራና ምራዊት እምሩን ማለቴ ናሆምን አግኝተው ነበር። ነገር ግን ነይን ወደ ቤት ወደ ድሮ እንመለስ ቢላትም እሺ ለማለት ከብዷታ፣ ምክንያቱም እሷን ከቤት ስላገኘቻት ያው ትንሽ ከብዷታል። ለማንኛውም ያው ወደ ምራዊት ወደ ቤቷ እንደምትመለስ ተስፋ አለኝ። እንግዲህ ኤደን የምትባል ልጅ ኪራን አፈቀርኩት እያለች ነው። እንግዲህ ፈጣሪ ትዕግስቱን ስጠኝ። ከባድ ነው። ምክንያቱም ባለትዳር ወንድ ማፍቀር ማለት እብደት ነው።
ብርድ ልብሱን ይዛ ጠረኑ የብርድ ልብስ ጠረን እያለች ትገኛለች። እንግዲህ ኒናም እንግዲህ ምን ሆነሽ ነው፣ ምን ተፈጥሮ ነው ምናምን ስትላት ሆዴን አሞኝ ነው ምናምን እያለች ከዛም ወደ ቤት ልሄድ ነው በማለት ያው ቅዱስ ልሸኝሽ እኔ ብሎ ይዟት ወጥቷል ማለት ነው። ቀጣይ ክፍል ምን ይፈጠራል ወይስ ደግሞ ምን ይሆናል የሚለውን አብረን እናየዋለን። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ like share እያደረጋችሁ ቪዲዮውን እንትን እንደምትሉ ተስፋ አለኝ። Like share አድርጉልኝ፣ እየታየልኝ ስላልሆነ እባካችሁን አንድ የ viral እስኪወጣ ድረስ እባካችሁን like share አድርጉልኝ። ምናልባት ይህን ድምጽ የምታዳምጡት የቅርብ ቤተሰቦች የምትሆኑ ለእኔ የምታስቡልኝ እንደው share ብታደርጉልኝ viral አንዴ እስኪ share ትልኝ ድረስ ማለት ነው share አድርጉልኝ እና ቪዲዮን እንግዲህ አብራችሁ ተመልከቱት። እንግዲህ ማለቴ ናሆሜ በምራዊት የተነሳ ሄዶ እየጠጣ ይገኛል ማለት ነው። በስሜት እየጠጣ ይገኛል። አምሽቶም ከነ ኪራ ቤት ሲመጣ ኒና ምንድን ነው ብላ ስትከፍት እሱ እየተወላከፈ መጣ ማለት ነው። እሷም ለምንድን ነው እንደዚህ የሆንከው በማለት ስትጠይቀው እሱም ደግሞ ያው አላስገባም ካልሽ እንዲሁም አልመጣም ብሎ ወጥቶ ሄዷል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ይህን ይመስል ነበር የዛሬው ድራማ። ቀጣይ ደግሞ ምን ይመጣል የሚለውን እንየው።
እኔ ግን አልናፈቅም።
ካልከፋሽ
እንደውም ናፍቀኸኝ ነበር። ለዛ ነው ገና አንድ ወር ሳይሞላ
እንዴ ጽዮን እንዳይሆን ሲሻልሽ
ማንም ብቻ አምጥተሃታል።
ይኸው ምሩሙች ነው የምልሽ። እኔ እሷን ከወንድሜ ነጥዬ ማለት
ለማስገባት መፍጠን ግን እኔ እስከወጣ እየጠበክ ነበር ስለው።
ስንትና ስንት ሽንጣቸውን ገትረው ስንት የሚጣሉ ጸበኞች ባሉበት ሀገር ላይ እንዳንቺ አይነት ጀማሪ ጸበኞችን እናበረታለን። እሺ?
ምን እያልክ ነው? እኔ በአቂ አልደራደርም። ስለዚህ ጨርሻለሁ።
እንዴ ምሩ፣ ቆይ ምን ጨረስሽ?
ሁሉንም መጨቃጨቁን በቃ።
ለማንኛውም ቆንጆ ሁሌ ከቤት ስትወጪ ታያለሽ።
አታስብ፣ ብዙም እዚህ ስለማልቆይ አላየውም። እሺ?
ምሩዬ አይደለምና ሰፈር ቀይሪ፣ ዓይንሽ ቢጠፋ ራሱ ይመልከተው።
ራስህን እንዴት ነው ከምታስበው?
ይኸውልሽ ራሴን በምንም የሚሰባሰብ አይደለም፣ ግን በቃ ልብሽ እንደተሳልኩኝ አውቀዋለሁ። ለማንኛውም ይኸውልሽ ከሰዓት እመጣለሁ። እሺ? ይኸውልሽ አይቼሻለሁ። እሺ?
አንተን ታውቀኝ ነበር። ያ ድብል ጀለስ እንዳልሆነ ታውቀኝ ነበር።
እንዴት?
እንዴትማ ማለት አንተ ሳንኳኳ በሩ የሚወጣው ድምፅ ቀጠን ያለ ነው።
አይዞሽ አሁን አታስቢ፣ አይመጣብሽም።
እንዴ ለምን?
የሆነ የሩቅ ዘመድ ሞተብኝ ብሎ ክፍለ ሀገር ሄዷል።
ምን በሰላም?
ወይኔ ኒና፣ ለቅሶ እያልኩ በሰላም ትያለሽ?
ወይኔ ቅዱስዬ አትፍረድብኝ። እኔ እኮ ሰው ማጽናናት ስለማልችልበት ነው።
እሱንማ እኮ እያየሁት ነው።
እሺ በቃ አይመጣም።
ምን ነው አሁን ደግሞ አለመምጣት አሳሰበሽ?
አዎ እሱ እኮ ማለት እኔ ሲደብረኝ ሲደብረኝ የምጫወትበት አሻንጉሊቴ ነው። ቤት ውስጥ ብቻዬን ይደብረኛል እኮ።
ማለት ኤደን ቤት የለችም እንዴ?
እሷማ አለች፣ ግን ዋጋ ነው የላት።
አልገባኝም።
ምንም አታወራም። በቃ ዝፍ ብላ የምትቀመጠው ማለት ነው።
አንቺ አልቀልብሽ። አሁን ልግባ?
እሺ ግባ። ስማኝ ቅዱሴ፣ ይሄኔ እኮ ያ ድብል ጀለስ ቢሆን ኖሮ ይሄን በር ተሳቢ እንደያዘ ሰው ግድ አድርጎት ነበር የሚገባው።
የክፍሉ ጠረን ራሱ እሱን ይላል እንዴ! አረ ኤደን የሚሆንሽ ነው? ባለትዳሩ እንዴት እየተመኘሽ ነው? ለዛውም የጓደኛሽን ወንድም። ኪያ ብትሰማ ራሱ ምን ትላለች? በስመ አብ አምላኬ ከእንደዚህ አይነት አድነኝ።
እናት ምን ነው ገብተሽ ቀረሽ?
እንትን ብርድ ልብሱን ማስቀመጥበት ቦታ እኮ።
ኧረ እና ብርድ ልብስ የምታስቀምጪበት ቦታ ነው እንደዚህ ያላበሽ?
ኧረ አላለበኝም።
ደህና ነሽ ግን?
አይደለሁም፣ ላብድ ነው።
ላብድ ነው። እስኪ ነይ እናቴ ቁጭ በይ። ላብድ ነው። ምን ነው እኮ ምን ነው ምን ሆነሽ ነው የምታብጂው? ንገሪኝ።
ለሰሚው እንዳይሆነ ነገር
አልገባኝም።
ለእኔም አዲስ የሆነ ስሜት ነው የሚሰማኝ።
ስሜት ጠርጥር ያለው ፎንቃ ምናምን ጠልጠል ነው።
ኧረ አይደለም፣ እንደዛ አይሆንም።
እሺ ምንድን ነው ታዲያ ስሜት? ቆይ ፎንቃ ካለ ሊሆን ይችላል።
የህመም ነው። እንትን ሆዴ ውስጥ የሆነ የሚገላበጥ ነገር አለ።
የሚገላበጥ ልጅ እንዳይሆን።
ቅዱስን እዛ ሳሎን ትተን መጣን። በቃ በቃ እንሂድ።
አዲስ ስሜት የሚገላበጥ። ኒናዬ አዲስ የቤት ስራ መጥቶልሻል። እንግዲህ ተዘጋጂ ለማጣራት። የሚገለባበጥ። ኧረ እንኳን አንድ ቦታ ገልበጥ ገልበጥ ማለት ጥሩ ነው። እስኪ
ምንድነው? ቆይ ቅድም ባሌ ነው አውጃለሁ ስትይ ነበር። ግድ የለም መስኮቱን በደንብ በደንብ አይቼው ከዛ ደግሞ
ድጋሚ ሰበር።
ለአንቺ ብሰበርስ ግን እኔ ውጪ በዛ ሰው እጅ መታሸቴ ነው።
በቃ እሱ ነው።
እንዴት ዋላችሁ? አጉል ሰዓት መጣ መሰለኝ።
አንተ መች ጥሩ ሰዓት መጣ ታውቃለህ?
በጣም በጣም ይቅርታ። ለጽናት መልእክት ነበረኝ።
እና ስልክ የለም አትደውልም?
ይቅርታ አልኩ።
ምንድን ነው?
ቀነኒ እንደመጣሽ ሰምታለች። ከቀረሽ እመጣለሁ ብላለች።
እና ለዚህ ነው እያለቀለቅ የገባኸው? የጥሪ ወረቀት ለሌላው ሰርግ
ትሰማለህ? ባህላችንን አትናቅ። ደግሞ ይቅርታ ጠየቅኩ አይደል?
አንቺ ምን ሆና ነው?
እኔ ምን አውቃለሁ? ተገለባብጦባት ነው።
ምንድን ነው የሚገለባበጥባት?
እኔ ምን አውቃለሁ? ተገለባበጠብኝ ነው የምትለው።
ኤደን ኤደን፣ አንቺ ኤደን፣ አንቺ ኤደን፣ ምን ሆነሽ ነው?
ምንም ምንም። እኔ የማልረባ ሰው ነኝ።
ኧረ ደግሞ እንደዚህ ያልሽ?
በቃ ልሂድ።
እንዴ ዛሬ።